ሰላም ጤና ይስጥልን ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ለሰዓቱ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በቅድሚያም ዋና ዋናዎቹ እናስደምጣችሁ። ፓርቲዎች መንግስትን ለመገዳደር ህዝባዊ የትግል ጥሪ ያቀረቡ። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በሰሜን ወሎ ዞን ለሚገኙ ምዕመናን ለ7 ቀናት የሚቆይ ጸሎተ ምህላ እንዲይዙ ትዕዛዝ አስተላለፉ። የሰራተኛ ምልመላን በተመለከተ ጉምሩክ ኮሚሽን ቅሬታ ቀረበበት። ፓርቲዎች መንግስትን ለመገዳደር ህዝባዊ የትግል ጥሪ አቅርበዋል። በአንድ ጥላ ስር የተሰባሰቡ ተቃዋሚ ፓርቲዎች መንግስት ላይ ጫና የመፍጠር ህዝባዊ የትግል ጥሪ አቅርበዋል። በመንግስት ላይ ጫና የመፍጠር ህዝባዊ የትግል ጥሪ ያቀረቡት በተቃዋሚ ፖለቲካ ፓርቲዎች ኮከስ አደረጃጀት የተሰባሰቡ ፓርቲዎች መሆናቸው ተገልጿል። ፓርቲዎቹ በኮከስ በኩል ባወጡት የጋራ መግለጫ ብልጽግና ፓርቲ የኢትዮጵያን ህዝብ እርስ በእርስ የጦርነት አዙሪት የህልውና ጥያቄ ውስጥ አስገብቶታል ሲሉም ከሰዋል። ፓርቲዎቹ አትራፊ ጦርነት አክሳሪ ሰላም የለምና ጦርነት ያብቃ፣ ሰላምና ዲሞክራሲ ይስፈን በሚል ባወጡት የአቋም መግለጫ በርካታ ሀገራዊ ጉዳዮችን ዳስሰዋል። ኢትዮጵያ በገጠማት ቀውስ በአብዛኛዎቹ አካባቢዎች በተለይም በአማራ፣ በኦሮሚያና ትግራይ ክልል የመንግስትና የህዝብ ግንኙነት ተዛብቷል ሲሉም ገልጸዋል። በመንግስትና በህዝብ መካከል ያለው ግንኙነት ላልቶ ህዝባዊ የህልውናና ዲሞክራሲ ትግል ተፈጥሯል ያሉት ፓርቲዎቹ በዚህ ቀውስ ውስጥ ምርጫ እየታሰበ መሆኑንም ተቃውመዋል። በከፋ ምስቅልቅል በተከሰተበት በዚህ ሁኔታ በቀጣይ ዓመት ይካሄዳል ስለሚባለው ሰባተኛው ምርጫ ማሰብ እንደማይገባም ጠቁመዋል። ኢትዮጵያውያንን ችግር ውስጥ በመዝፈቅ የከሰሱትን ገዢው ብልጽግና ፓርቲ የምርጫ ቦርድ ነጻነትን ጠቅልሎ ወስዶታልም ብለዋል። በዚህም ያቀረቡት ምክንያት በቀጣዩ ምርጫ ላይ አደጋ የደቀነ ነው ያሉት የምርጫ ቦርድ አመራሮችን ለውጥና የአዋጅ ማሻሻያን አንስተዋል። ከመጪው ምርጫ በፊት የቦርዱ ህጋዊ የአሰራርና ተቋማዊ ችግር እስካልተፈታ ድረስ ለምርጫ መዘጋጀት የሚለው ሀሳብ ትርጉም አልባ ይሆናል ሲሉም አቋማቸውን ይፋ አድርገዋል። ፓርቲዎቹ አጋጥሟል ባሉት ሀገራዊ ምስቅልቅል ማንንም በምንም ምክንያት ከማንም የማይለይ የሀገር ህልውና የማስቀጠል የጋራ ተግባር ከፊታችን ተደቅኗልም ብለዋል። በኢትዮጵያ ላይ ያንዣበበው አደጋ ለመቀልበስ፣ ዘላቂ ሰላም ለማስፈን፣ ለነጻ ምርጫና ዲሞክራሲያዊ መጎልበት በገዢው ፓርቲ ላይ ተገቢውን ጫና የመፍጠር ህዝባዊ የትግል ጥሪ አቅርበዋል። ፓርቲዎቹ በአገር ቤትና ዓለም አቀፍ መድረክ እናደርገዋለን ላሉት ትግል ህዝብ ከጎናቸው እንዲሰለፍም ጠይቀዋል። መንግስት ሁሉንም ወገን አሸናፊ የሚያደርግ አካታች፣ አሳታፊ፣ ተአማኒና ተቀባይነት ያለው ለእውነተኛ ብሔራዊ መግባባትና ድርድር ዝግጁ እንዲሆንም ጥሪ አቅርበዋል። መንግስት የሀገር ሰላምና መረጋጋት ማስፈን ቀዳሚና ዋና ተግባሩ ኃላፊነቱ መሆኑን በመገንዘብ ከውጭ ደጋፊዎችና አፍራሽ ድርጊት ራሱን አግልሎ ከተያያዘው የጥፋት አቅጣጫ እንዲመለስም አስጠንቅቀዋል። ፓርቲዎቹ በስም ያልጠቀሷቸውን የውጭ አካላት በኢትዮጵያ ላይ ከሚያራምዱት አፍራሽ ጣልቃ ገብነቶች እጃቸውን እንዲሰበስቡም አሳስበዋል። በሰሜን ወሎ ዞን ለሚገኙ ምዕመናን ለ7 ቀናት የሚቆይ ጸሎተ ምህላ እንዲይዙ ትዕዛዝ ተላለፈ። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በዞኑ ቆላማ በሆኑ በሁሉም ወረዳዎች የዝናብ እጥረት በመከሰቱ ሰብል እንዳልተዘራና አርሶ አደሩም አዝኖ እንደተቀመጠ ገልጸዋል። ለወትሮው ከሚያዝያ ወር ጀምሮ የሚዘሩ አዝርቶች ዘንድሮ በዝናብ እጥረት አዝርት አልተዘራም። የባስ ብሎ በዚህ ክረምት የሚዘሩ እንደ ስንዴ፣ በቆሎ፣ ገብስና ባቄላ እንዲሁም ደግሞ አተርና ጤፍ የመሳሰሉ ተዘርተው በቅለው የሚታዩበት ጊዜ ነበርም ብለዋል። አሁን የሚታይ ምንም አይነት ቡቃያ የለም። በተለይም በጉባላፍቶ፣ ሀብሩ፣ በራያና አዋሳኝ አካባቢዎች ላይ መጋቢት አካባቢ ያለን ነው የሚመስለን። ምንም አይነት ቅጠል የለም፣ መሬቱ ደርቆ ነው ያለው ሲሉ ብፁዕነታቸው ተናግረዋል። ዝናብን የሚሰጥ እግዚአብሔር ነው። ወደ እሱ ፊት አዙሮ በጸሎትና በምልጃ መለመን አማራጭ የሌለው መፍትሄ በመሆኑ ከሐምሌ 21 ቀን 2017 ዓ.ም ጀምሮ ሁሉም ገዳማት፣ አድባራትና አጥቢያ አብያተ ክርስቲያናት በመገኘት ምዕመናን ለ7 ቀናት የሚቆይ ምህላ ጸሎት እንዲያደርጉ ጥሪም አስተላልፈዋል። የመቄት ወረዳ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ቅድመ ማስጠንቀቂያ ቡድን መሪ የሆኑት አቶ አታለል በወረዳ ባሉ 34 ቀበሌዎች ውስጥ በ19ኙ ቆላማ ቀበሌዎች ከፍተኛ የዝናብ እጥረት መከሰቱንም ተናግረዋል። ይህም የግብርና ስራው ላይ ከፍተኛ ተግዳሮት እንደፈጠረ ነው የተናገሩት። በ15 ደጋማ ቀበሌዎች አጥጋቢ ዝናብ እየዘነበ አይደለም ያሉት ኃላፊው እንዲህ አይነት ችግር ደግሞ ሰብሉ ቢበቅል እንኳን ተባይና የሰብል በሽታ እንዲከሰት ምቹ ሁኔታ ስለሚፈጥር ጥልቅ ስጋት ፈጥሯልም ብለዋል።
የሰራተኛ ምልመላን በተመለከተ ጉምሩክ ኮሚሽን ቅሬታ ቀረበበት። የማጣራት ሂደቶች መደረጋቸው አይቀርም፣ ማንኛውም የቅጥር ማስታወቂያ ሲወጣ ሁሉም የተመዘገበው ያልፋል ማለት አይደለም ሲል ጉምሩክ ኮሚሽን መልስ ሰጥቷል። የጉምሩክ ኮሚሽን ለስራ ቅጥር ከ2000 በላይ ስራ ፈላጊዎችን በክልሎችና የከተማ አስተዳደሮች መልምለው እንዲልኩለት በሰጠው ኮታ መሰረት የተመለመሉ ከ270 በላይ አመልካቾች መስፈርቱን ካሟሉ በኋላ ኮሚሽኑ አልተካተታችሁም አለን ሲሉ ቅሬታቸውን አቅርበዋል። ለውድድሩ በቀረቡበት 14 መስፈርቶች መሰረት በየወረዳ እንደተመለመሉ የገለጹት አመልካቾች ትልቁ ስህተት የተፈጠረው ጉምሩክ ኮሚሽን በርቀትና ኤክስቴንሽን የሆናችሁ ተወዳዳሪዎች አትካተቱም ማለቱ ነው ሲሉ ተናግረዋል። በኮሚሽኑ የስራ ማስታወቂያ ላይ በማንኛውም የመንግስት ዩኒቨርሲቲ ከ2014 ዓ.ም ጀምሮ የተመረቀ፣ በግል ኮሌጆች ተመርቀው የትምህርት ሚኒስቴር ያረጋገጠላቸው ተወዳድረው እንደሚችሉ ተጠቅሶ ያለ በዚህ መሰረት ተመልምለን ስማችን ከላክን በኋላ እየደወሉ አትካተቱም እያሉ ነው ሲሉ ተናግረዋል። ጉዳዩን ሲያጣሩ በመደበኛ ፕሮግራም የተመረቁ ብቻ ለፈተናና ቅጥር ታሳቢ እንዲደረጉ መደረጋቸውን ገልጸው በመንግስትም ሆነ በግል ከፍተኛ የትምህርት ተቋማት በኢመደበኛው ፕሮግራም ማለትም እሁድና ቅዳሜ፣ በክረምት፣ በማታ፣ በርቀት ፕሮግራም የተመረቀ እንዲሁም ሁለተኛ ዲግሪ ያጠናቀቀን በመንግስትና በግል ከፍተኛ ትምህርት ተቋማት ከውድድር ውጭ ሆነናል ሲሉ መፍትሄ እንዲሰጣቸው ጠይቀዋል። የጉምሩክ ኮሚሽን የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ዘሪሁን አሰፋ በበኩላቸው ቅሬታ አቅራቢዎቹ ያነሱት አጠቃላይ ሂደቱ ትክክል እንደሆነና ሆኖም ግን አልተካተትንም ማለታቸውን በተመለከተ ግን ጉዳዩን በደንብ ማጣራት እንዳለባቸው ነው ምላሽ የሰጡት። የማጣራት ሂደቶች መደረግ አለባቸው ያሉት ኃላፊው ማንኛውም የቅጥር ማስታወቂያ ሲወጣ ሁሉም የተመዘገበው ያልፋል ማለት አይደለም ብለዋል። ተቋሙ ያስቀመጣቸውን መስፈርቶች ይኖራሉ፣ ያንን መሰረት ተደርጎ ምልመላ ይደረጋል ያሉት ኃላፊው በመዋቅራቸው በኩል ተቀጣሪዎችን መልምለው እንዲልኩ በዋናነት የተሰጣቸው ለክልሎች እንደሆነም አስታውቀዋል። በ354 የነዳጅ ማደያ ባለቤቶች ላይ ክስ መመስረቱን የነዳጅና ኢነርጂ ባለስልጣን አስታወቀ። በአዲስ አበባና በክልል ከተሞች ሰው ሰራሽ የነዳጅ እጥረት እንዲከሰት አድርገዋል በተባሉ 354 ተጠርጣሪ የነዳጅ ማደያ ባለቤቶች ላይ ክስ መመስረቱን የነዳጅና ኢነርጂ ባለስልጣን ገልጿል። የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር አቶ ዲባራ ፋፉ ማደያ ውስጥ ነዳጅ እያለ የለም ብለዋል በተባሉና ከማደያ ለተሽከርካሪዎች መሸጥ ሲገባቸው በጀሪካንና በበርሜል ሲሸጡ የተገኙ ተጠርጣሪዎቹ ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ እንደሚገኝ የገለጹት። ከታሪፍ ማሻሻያ ፍላጎት ጋር በተያያዘ ደግሞ በወሩ መጨረሻ ላይ በማደያዎች አካባቢ የሚታዩትን ችግሮች በዘላቂነት ለመፍታት የሕግ ማስከበር ስራዎች በስፋት እየተሰሩ እንደሚገኙም አንስተዋል። በተደረጉ ጠንካራ የቁጥጥር ስራዎችም በአዲስ አበባና በክልል ከተሞች በወሩ መጨረሻ ላይ ይስተዋሉ የነበሩ የተሽከርካሪ ሰልፎችን መቀነስ መቻሉንም ገልጸዋል። ከነዳጅ ጋር ተያይዞ የሚከሰቱ ችግሮችን በዘላቂነት ለመፍታት የነዳጅ አቅራቢ ኩባንያዎች በኢትዮ ቴሌኮም በኩል የለማውን GPS በቅርቡ ተግባራዊ እንደሚያደርጉ ነው አቶ ዲባራ የጠቆሙት። ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ ዜናዎቻችን እስከምንገናኝ ድረስ ዩቲዩብ ቻናላችንን like፣ share ና subscribe በማድረግ ቤተሰባችን ይሁኑ።